እግዚአብሔር መዛኝ ነው፣ ይፈትናል፣ ይለካል። ሁሉም ሰው የተሰጠው ጸጋና በረከት አለው። የእግዚአብሔር ሚዛን ውስጣችንን ይለካል። ሰው ፊትን ያያል። ፊትን ነው የሚመዝነው። አኗኗር ነው የሚያየው። ሁኔታን ነው የሚያየው። የሰው ሚዛኑ የተለያየ ነው። ማዳኑም ከንቱ ነው። እግዚአብሔር ግን ሚዛኑ ልክ ነው። ማዳኑም ዘላለማዊ ነው። በረከቱም የማይቋረጥ ነው። የሰው ፍቅሩ ይቋረጣል፣ ይቀንሳል፣ ያንሳል፣ fade ያደርጋል። በነበረበት speed አይሄድም። ፍቅሩ እየቀለለ ይሄዳል። በጣም የምንወደው የናፈቀን እንግዳ ከሩቅ አገር ወደኛ ቢመጣ ጉስቁልናው አይታየንም፣ ማጣቱ አይታየንም፣ ክፉ አመሉ አይታየንም። ናፍቆቱ ብቻ እለቱን በምናሳየው ዝርግፍ አድርገን በምንሰጠው ፍቅር በጣም እንወደዋለን። ሲያድር ቀነስ፣ ሲውል ሲያድር ቀነስ፣ ሲቆይ ደግሞ በሄደ አይሄድም እንዴ የሚል ደረጃ ላይ እንደርሳለን። አያችሁ፣ ፍቅራችን ወረት ነው። ያለን ነገር አብረን ስንቆይ በመናከስ ነው የሚጠናቀቀው ወይንም የሚቋረጠው። የእግዚአብሔር ፍቅር ግን እንዲህ አይደለም። ይኸው በዘመናት ውስጥ ፍቅሩ ያልተቀየረ፣ ክረምትና በጋን እያፈራረቀ ሕዝቦቹን የሚመግብ፣ ቸርነቱ ወደር የሌለው፣ ይቅር ባይ፣ ገመና ሸፋኝ፣ ይቅር ሲል የሚረሳ አምላክ፣ ከዘመዶቻችንም ከወዳጆቻችንም በላይ፣ ከወላጆቻችንም ከእናት አባታችን በላይ ፍቅሩ የእናትን ጉያ የአባትን እልፍኝ የሚያስረሳ፣ ከወደደ የማይጠላ፣ ካነሳ የማይጥል፣ ካከበረ የማያዋርድ፣ ካለበሰ በኋላ የማይገፍ፣ ከሰጠ በኋላ የማይነሳ፣ መልሶ የማይነጥቅ እሱ ብቻ ነው። ስሙ የተመሰገነ ይሁን። እግዚአብሔር ቸር ነው፣ ሩሩህ ነው፣ ሚዛኑ ትክክል ነው። እግዚአብሔር ተሳስቶ አያውቅም። በስራ ሁሉ ትክክል ነው። እግዚአብሔር ሲያኖረን ትክክል ነው። እንድንሞት ሲወስደንም ልክ ነው። በቤታችን ውስጥ በሚገጥመን መከራ ውስጥ እንኳን እግዚአብሔር ከኛ